ሰላም ይስፈን፣ በሴቶችና ህጻናት ላይ የሚደርሰው ጥቃት ይቁም በሚል መሪ ቃል አሸባሪ ህወሓት በሴቶችና በህጻናት ላይ የፈጸመውን ተግባር የሚያወግዝ ሰልፍ በአዲስ አበባ ከተማ ተካሂዷል። በሰልፉ ላይ በመታደም ንግግር ያደረጉት የአዲስ አበባ ከተማ አስተዳደር አዳነች አቤቤ በአማራና በአፋር ክልል አሸባሪ ቡድኑ ያደረሰውን ሰብአዊና ቁሳዊ ኢሰብአዊ ድርጊት ታሪክ ይቅር የማይለው መሆኑን ገልጸዋል። በኢፍትሐዊ መንገድ የሚደረግ ዓለም አቀፍ ጫናን አንቀበልም፣ በኢትዮጵያ የእውነትና የድል ፀሐይ ትወጣለችም ብለዋል።
አሸባሪው የህወሓት ወንበዴ ቡድን በአማራና በአፋር ክልል ያደረሰው ሰብአዊና ቁሳዊ ጥፋት ከምንገምተው በላይ ነው። ከሁሉም በላይ በሴቶችና ህጻናት ላይ የፈጸመው ጾታዊ ጥቃት ታሪክ ይቅር የማይለው እጅግ አስነዋሪ ተግባር ነው። ለነገሩ ለእንስሳት ሳይቀር መሳሪያ ያነሳ ኃይል በምን አግባብ ለሴቶች፣ ለህፃናት፣ ለአረጋውያን፣ ለአረጋውያት የሚራራ ልቦና ይኖረዋል? መሳት የማይገባን ሀቅ ይህ ኃይል ክፋትና ጥፋቱ ተቀባይና ሰጪም ራሱ አመንጪም ገዢም ተቀባይም እንደሆነ ማወቅ ይገባናል። ልዩ ምልክቱ ትዕቢትና እብሪት የሆነ፣ ሰውን ማዋረድ ክብሩ የሆነ፣ የሃይማኖት ተቋማትን ማርከስ ጽድቁ አድርጎ የተቀበለው እጅግ በኢትዮጵያ ታሪክ ውስጥ አስነዋሪ የሆነ ተግባር የፈጸመ አካል ነው። ይህንን ክፉ በተባበረ ክንዳችን እስከ ወዲያኛው እስከምናሸንፍ የወገኖቻችን ጠባቂ መሆናችንን ማረጋገጥ ይገባናል።
ከንቲባው አክለውም ድሉን ለማስቀጠል በተሰማራንበት ግንባር ሁሉም በንቃት በመሰለፍ ለኢትዮጵያ ድልና ስኬት ቀጣይነትና ሁለንተናዊ ብልጽግና መስራት አለብን ብለዋል።
በዚህ በኢፍትሐዊ መንገድ የሚደረግብንን ማንኛውም ጫና አንቀበልም። በእርግጥ እኔ የእህቴ ጠባቂ ነኝ ብለን ተነስተናል። እውን እናድርገው። ጠባቂነታችን በሁሉም መስክ ለመግለጥ እንትጋ። በተሰማራንበት ደጀንነት ግንባር ሁሉ እንበርታ። ለጀግኖቻችን የምንሰስተው ጉልበት፣ እውቀትና ገንዘብ አለመኖሩን በተግባር ማሳየታችንን እንቀጥል። ባገኘነው ድል ሳንዘናጋ ሁለንተናዊ ብልጽግና ለማምጣት ዘላቂ ሰላማችንን ለማረጋገጥ ሁላችንም ኃላፊነታችንን እንወጣ። ያስናቀንና ያስደፈረንን የደህንነትን መሰረት ከስሩ ለመንቀል እንተባበር። አንስነፍ፣ ያለ እረፍት እንስራ። ይሄም ሌላው የጦር ግንባር ነውና።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ህወሓትና ጀሌዎቹ በሴቶችና በህጻናት ላይ አስነዋሪ ወንጀሎችን ፈጽመዋል ሲሉ የሚያደርሰው ጥቃት ይቁም በማለት ሀገርን በማዳን ዘመቻው ሴቶች ጀግኖች የራሳቸውን አበርክቶት ተወጥተዋል ብለዋል።
ዘጠኝ ቦታ ሊገነጣጥሉን በምዕራብ አለቆቻቸው የተሰየሙ የአሻንጉሊት መንግስታትን ሊያስቀምጡ ተዘጋጁብን። ህፃናት ልጆቻችንን ፈረዱባቸው፣ እናቶቻችንን አዋረዱብን፣ እህቶቻችንን አጠቁብን። ሊያጠፉ የሚችሉትን ሁሉ አጠፉ። ግን ሳያውቁት እነሱ ያስተኙት የሀገር ፍቅራችንን ዳግም ቆስቁሰው አንድ ላይ ቆመን በቃ እንድንል አደረጉን። ጀግንነት መለያችን ነውና አሁንም ወደፊትም የተቃጣብንን አደጋ በአንድነት ቆመን እንመክታለን።
ሚኒስትሩ አክለውም ሀገር እንደ ሀገር እንድትቀጥል ሁሉም ሊረባረብ እንደሚገባ አስታውቀዋል። የአሸባሪ ቡድኑ ግብዓተ መሬት እስኪፈጸም ድረስ ለሀገር መከላከያ ሰራዊቱና ህዝባዊ ኃይሉ የሚደረገው ድጋፍ ተጠናክሮ ሊቀጥል ይገባል ብለዋል።
እስከ መጨረሻው ድረስ ሰላምን በማስቀደም የጥንታውያን እንስት አርበኞችን ገድል መድገምና ታሪክ መስራት ከኛ ይጠበቃል። የዘማች ቤተሰቦችን፣ ወላጆቻቸውን ያጡ ህፃናትን፣ ለችግር የተጋለጡ ሴቶችና አረጋውያንን፣ አካል ጉዳተኞችን ወደ መደበኛ ኑሯቸው እስከሚመለሱ ድረስ አለንላችሁ፣ ከጎናችሁ ነን ልንል ይገባል።
የሰልፉ ተሳታፊዎች በበኩላቸው አሸባሪው የህወሓት ቡድን በሴቶችና ህጻናቶች ላይ ያደረሰውን ጥቃት አውግዘዋል። የውጭ ሀገራት ኢትዮጵያ ላይ እያደረሱ ያለውን አግባብ ያልሆነ ጫናና ጣልቃ ገብነት በመቃወምም በቃ በሚል መፈክር አሰምተዋል።